አንድ የጤፍ ስልቻ ዮሴፍ ለሚባል ሰው ደንግጣ
ከዛ በፊት እንደተለመደው ለሰከንድ ስላችሁ ነው like share አድርጉ፣ ቶሎ በሉ። በጣም አሪፍ።
በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቷም ስም ማርያም ነበር። መልአኩም እርሷን ገብቶ ደስ ይበልሽ፣ ጸጋ አያችሁ፣ አንድ በክርስቶስ የዳነ ማደሪያ፣ አንድ በክርስቶስ የዳነ ቤተ መቅደስ ጸጋ ሊኖረው ይገባል። አረ አሜን ጸጋ ሊሞላ ይገባል።
አሜን።
አንድ የጤፍ ስልቻ ጤፉ በውስጡ ከሌለ ስልቻው ሙሉ ሊባል ይችላል?
አይችልም።
ሊቆም ይችላል?
አይችልም።
ስልቻ ተብሎ ሊገለጥ ይችላል?
አይችልም።
ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል ምን ያልሽ ነሽ?
የተለየ
የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደንግጣ ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና ምን አትበይ፣ አትፍሪ። ማርያም ጸጋ ያገኘች፣ ኧረ አሜን፣ እንዳትፈራ የተነገረላት። ክብር ለማን ነው? Wow! ኢየሱስ ክርስቶስ ጌታ ነው። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ የተባለች፣ ስሙን ኢየሱስ ትይዋለሽ የተባለች የተመረጠች ሴት ናት።